ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ነው። ነፃ ውይይት በኢትዮጵያ ወቅታዊ ፖለቲካዊና ማህበራዊ ጉዳዮች ላይ ያተኩራል። ለዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ዶክተር በድሉ ዋቅጅራ ይባላሉ። በአዲስ አበባ ዩኒቨርሲቲ የቋንቋና ስነ ልሳን መምህር ናቸው። ዶክተር እንኳን ደህና መጡ።
እንኳን ደህና ቆየ።
እንግዳዬ ሆነው ስለቀረቡ በጣም ደስ ብሎኛል። አመሰግናለሁ።
እኔም በጣም አመሰግናለሁ ይህን እድል ስላገኘሁ።
እሺ፣ እስቲ እንደ መነሻ ያህል በእርግጥ በግጥሞችህ በጽሁፎች ውስጥ በግልጽ እንደምታሳየው፣ በተደጋጋሚ እንደምታሳየው፣ እንደምትገልጸው ኢትዮጵያና ኢትዮጵያዊነት ለአንተ እንደ ስጋና ነፍስ ናቸው። ነገር ግን ከሀገሩ ይልቅ ለብሔሩ የሚጨነቅ፣ ከአብሮነት ይልቅ ልዩነትን ለሚሰብክ አንድ ብሔርተኛ ግለሰብ ኢትዮጵያና ኢትዮጵያዊነት ምኑና ምን ናቸው?
Well፣ ለእኔ መሆን ያለበት ኢትዮጵያዊነት ከታች ጀምሮ የሚገነባ ነገር ነው። ኢትዮጵያዊነትን ማቀንቀን ማለት ወይም ኢትዮጵያዊነትን ከፍ ማድረግ ማለት ብሔርን፣ ቋንቋን፣ ጎሳን ዝቅ ማድረግ አይደለም። እነኛ ላይ ግን ተገንብቶ እነኛን ይዞ የሚመሰረት ነገር ነው። ይሄንን አሁን ያለው አስተሳሰብ፣ አሁን ብሔርተኛ ያልከው ምን ይመስለኛል፣ ብሔርን የበላይ ማድረግ በ hierarchy ወይም በተዋረድ ስታየው ብሔርን ላይ ማቆም፣ ይሄ ባለፈው 27 ዓመት የመጣው አስተሳሰብ እዛ ላይ ማቆም ነው እንጂ ብሔርተኝነት problem የሚሆነው እሱን የበላይ ስታደርገው ነው። እሱን መገለጫ አድርገህ ስታቆም ነው። ልክ እንደዚህ ግለሰብ አለ፣ ከዛ ቤተሰብ አለ፣ ከዛ ሰፈር አለ፣ ከዛ ጎሳ ወይም ብሔር ይመጣል፣ ከዛ ኢትዮጵያዊነት አለ። ከኢትዮጵያዊነት በላይ ደግሞ ሰው መሆን፣ international መሆን፣ ሰብአዊነት ይመጣል። ልክ እንደ frame እያንዳንዱ frame ተሰርቶ መሄድ አለበት። ብሔረተኝነትን የምታገኘው ከሰፈር ወይም ከቤተሰብና ከኢትዮጵያዊነት frame መሀል ያለ ሌላ frame ነው። እሱ ላይ ካቆምክ ነው ችግሩ። አሁን ያለፈው 27 ዓመት እሱ ላይ ስላቆምን አንደኛ የሁሉ ነገር መጀመሪያም ሆነ። ህገ መንግስቱ ላይ ስታይ እኛ ብሔር ብሔረሰቦች ብሎ ጀመረ። ከግለሰብ ነው የሚጀምረው፣ እኔ ብሎ ነው የሚጀምረው። ከዛ ጀምሮ ሄዶ ሄዶ ብሔር ብሔረሰብ ደርሶ ከዛ ኢትዮጵያዊነት፣ ከኢትዮጵያዊነትም ይተርፋል ሰው። ከዛም ሰብአዊነት፣ ሰብአዊነት ስትል ዜግነት የለም። ኢትዮጵያዊነት ስትል ዜጋ ሀገርህ ታጠበዋለህ። ጎሳ ስትል ደግሞ የምተዋቸው ነገሮች አሉ። አሁን ብሔርተኛ መሆን ማለት ወይም ደግሞ እኔ ስለ ጎሳዬ ሳወራ ከዛ በላይ ያሉትን እሱን አጽንኦት ስሰጥ ከዛ በላይ ያሉትን ችላ እላቸዋለሁ። Which is ለእኔ ስህተት ነው ባይ ነኝ። So አንዱ አንዱን መካድ አይደለም ለእኔ።
መልካም። እስቲ በአንድ ጽሁፍ ላይ ኢትዮጵያዊነትን ለመግለጽ ኢትዮጵያ እና ፈጣሪ፣ ከኢትዮጵያና ከፈጣሪ ማን ቀድሞ በህሊናዬ እንደተሳለ በእርግጠኝነት መናገር አልችልም ብለህ አስቀምጠው ነበርና ደስ የምትል መጣጥፍ ናት። እዛ ውስጥ በቤታችሁ ግድግዳ ላይ የተሰቀለው የድንግል ማርያም ምስል አለ። የደብተሩ የወንድሞች ደብተር ላይ ያለው የኢትዮጵያ ካርታ፣ እንዲሁም ቀስተ ዳመና ወይም ደግሞ የማርያም መቀነት ብለን የምንለው፣ ከዛ በተጨማሪ አረንጓዴ ቢጫ የያዘው የምግባችሁ ትሪ ላይ ያለው አንበሳ፣ okay፣ በሙሉ በአእምሮ ውስጥ ኢትዮጵያዊነትን ቀርጸው ስለው ያስቀመጡት ነገሮች እንደሆኑ ትገልጻለህ። ነገር ግን በቤታችሁ ግድግዳ ላይ የተሰቀለው የድንግል ማርያም ምስል ለእኔ ኦርቶዶክስ ክርስቲያን አለመሆኔን የሚያስታውሰኝ ከሆነ፣ በወንድሞችህ እንትን ላይ ደብተር ላይ ያለው ካርታ የካዎ ጦናን ግዛት፣ ራስ ገዝ ግዛት የሚያስታውሰኝ ከሆነ፣ ቅድመ አያቶቼ የራሳቸው ግዛት እንደነበራቸው ትዝ እንዲለኝ የሚያደርገኝ ከሆነ፣ የማርያም መቀነት ያልከው የጦሶ መቀነት፣ ጦሶ በወላይተኛ ፈጣሪ እንደማለት ነው። ወይም ትሪው ላይ ያለው አንበሳ ሞአ አንበሳ ዘእምነገደ ይሁዳ ብዬ ተርጉሜ እንደ ወላይታነቴን አስታውሶኝ እንደ ወላይታ የዛ ነገድ አባል አይደለሁም እና የኢትዮጵያ መሪ መሆን አልችልም ብዬ እንዳስብ የሚያደርገኝ ከሆነ፣ አንተስ ሕሊና ውስጥ የተሳለው ኢትዮጵያዊነት ከኔ ጋር ምን የሚያቆራኘው የሚያስተሳስረው ነገር አለ?
Okay፣ ይኸውልህ ያ ጽሁፍ ምናልባት post ያደረኩት ከመጽሐፍ ውስጥ ከትልቅ ጽሁፍ የወጣ ነው። መነሻው ምንድን ነው? አንድ የዛሬ 2 ዓመት ይሁን አንድ ዓመት ለውጡ በተፋፋመበት ወቅት አንድ ቴሌቪዥን ጣቢያ ኢትዮጵያዊነትና ኢትዮጵያ ምንድን ነው በሚል መጽሐፉ ላይ ገልጬዋለሁ። Documentary ፊልም ለመስራት ይነሳና ትልልቅ የመንግስት ባለስልጣናትና ታዋቂ ሰዎች ነበሩበት። እኔም በአጋጣሚ እድል አግኝቼ interview ገባሁ እና አሁን ላለው ነውጥ ወይም ችግር ወይም ወጣቱ ያለበት ወይም አስተሳሰብ ችግር መፍትሄው የድሮዋን ኢትዮጵያ መመለስ ነው የሚል group አለ አለችኝ ጠያቂዋ። እና ምን ታስባለህ? ያ መጽሐፍ የተወለደው በዛ ላይ ነው። የትኛዋ ኢትዮጵያ? የድሮዋ ኢትዮጵያ፣ የትኛዋ ኢትዮጵያ በሚል ነው። So የድሮዋ ኢትዮጵያ መንፈስ አላት፣ ጠንካራ መንፈስ፣ አካል የላትም፣ አካሏ አይታይም። ይሄ አንተ ያልከው መንፈሷን ለመግለጽ ነው። እኔ ሕፃን ሆኜ በቀን ሶስቴ በትሪ ምግብ ይቀርብልሃል። መሀሉ ላይ አንበሳ አለ። ወደህ አይደለም። ይሄ በዛን ጊዜ እንደ መጫወቻ ነው ለአንተ በሕፃንነት እንትንህ አንበሳው የባንዲራው። ዛሬ እኔ እናንተ የምናገረው interpretation አይኖርም። ላይህ ላይ ይታተማል። የኢትዮጵያ ባንዲራ ነው ትባላለህ። ወጣ ስትል ቀስተ ደመና አለ። እዚህ ጋር ደግሞ የኢትዮጵያ ካርታ አለ። ንጉሠ ነገሥቱን የያዘው ደብተር አለ። ወንድሞች ላይ የምታየው የማርያም እንትን አለ። At the same time አንድ ላይ ነው እነኛን ያወቅኳቸው ውስጥ የተቀረጹት። የትኛው እንደቀደመ አላውቅም። ከማርያም ስዕልና ከኢትዮጵያ ካርታ strong ሆኖ መንፈስ ነው። በዛ ላይ ደግሞ የጀግንነት ባንዲራ ላይ ይሄ አንተ አልደረስክበት ይሆናል። ይሄ ባንዲራ ሲወጣና ሲወርድ መዝሙር አለ።
ደርሻለሁ። ትንሽ ሶስተኛ ክፍል ነው ምናምን።
እሱ ጠዋት አየህ፣ ይሄ እንደ scout build የሚያደርግ ጠዋት ባንዲራ ሲወጣ ትዘምራለህ አንድ መዝሙር፣ ከሰዓት ማታ አውርደህ ነው ክብር ለባንዲራ። ይሄ በዛ ላይ እና አበበ ቢቂላ የኢትዮጵያ አድዋ አለ ምናምን። So ይሄ ከተቀረጸብኝ በኋላ 12ኛ ክፍል ጨርሼ ዩኒቨርሲቲ ስትገባ ነው ብሔር ብሔረሰቦች፣ ሌሎች ሰዎች፣ ያ ባንዲራ የማያውቁ ሰዎች፣ ያ culture ወይም ባህል የማይወክላቸው ሰዎች አካሏን የምታውቀው ገብተዋል። አካሏ ማለት እያንዳንዱ ኦሞ ሸለቆ ያለው ሰው፣ ኮንሶ ያለው ሰው፣ ጫፍ ጅጅጋ ያለው ሰው እነኚህ ሲመጡ እነኝን ሁሉ አልያዙም። So ይሄ ጥሩ ልዕልና ጥሩ መንፈስ አካል ይጎለዋል። የኔ እንትን ያን መንፈስ real ሰዎቹ ላይ ማተም፣ ማተም ማለት መቀጥቀጥ ማለት አይደለም። እነሱንም incorporate እንዲያደርግ እንዲያጠቃልል አድርገህ ጠንካራ መንፈስ መፍጠር እነሱን የሚያጠቃልል አንድ ወይም ደግሞ ሌላ አካሉ ላይ መሰረት ያደረገ ጠንካራ መንፈስ ማስረጽ ነው። ይሄ የተገለጸው የቅድም ያልከው የኮንሶው የምኑ የኔ የጦናው እኔን አይገልጸኝም የሚለው የመጣው እኮ እዛ መንፈስ ውስጥ እሱ ስለሌለበት ነው። የወደፊቷ ኢትዮጵያ ያንን የኋላውን ኢትዮጵያ መመለስ አይደለም። የወደፊቷ ኢትዮጵያ በ curriculum እና በፕሮፓጋንዳ፣ በትምህርት ቤት curriculum እና በሚዲያ ፕሮፓጋንዳ ኢትዮጵያዊነት እንደዚህ ነው እየተባለ እየተነገረህ የሚቀረጽ ሊሆን አይችልም። ብንፈልግም የወደፊቷ ኢትዮጵያ እያንዳንዱ ሰው ከሚኖረው ኑሮ፣ ከሚበላው ምግብ፣ ከሚጠቀምበት material፣ ከሚኖርበት ጎጆ ተነስቶ ፕሮጀክት የሚደረግ መሆን አለበት። እያንዳንዱ ትክክለኛ ideal የሆነ ኢትዮጵያ ለመፍጠር እያንዳንዱ culture፣ ጎሳ፣ ብሔር ልትለው ትችላለህ። ኢትዮጵያዊነት ቀለም ውስጥ ያ የኔ ቀለም ያውና ሊል ይገባል አለበት ሊል ይገባል። የእሱ ምልክት ማየት አለበት። ያኔ ይቀበለዋል እንጂ ሲያይ የእሱ ቀለም የሌለበት ኢትዮጵያዊነት ስለህ ኢትዮጵያ ስለህ በፕሮፓጋንዳ በ curriculum እያስተማርክ ብታስኬደው ምንድን ነው የሚሆነው? ትምህርቱ ከራሱ ባህል እያፋታህ ለሌላ ባህል ማጥመቂያ ነው የሚሆነው።
ምናልባት የሀገር አመሰራረታችን ራሱ ኢትዮጵያ እንደ ሀገር ስትመሰረት የነበረው ሂደት በራሱ ግማሽ መንገድ ላይ የቆመ፣ ግማሽ ጥሬ ግማሽ ብስል የሆነ ወይ እንደነ ፈረንሳይ አንድ አይነት ቋንቋና ባህል ያለው ማህበረሰብ ለመፍጠር ሌሎቹን ብሔሮች በሙሉ፣ ቋንቋዎች በሙሉ ጨፍልቆ አንድ ወጥ የሆነ የፖለቲካ ቋንቋና ባህል አልተፈጠረም። ወይም ደግሞ እነዚህ የተለያዩ ብሔር ብሔረሰቦች ባህልና ቋንቋቸውን incorporate ያደረገ፣ ያካተተ፣ ቅድም እንዳልከው የሁሉም ፊትና ምስል ያለበት የፖለቲካ ማህበረሰብ መፍጠር አልተቻለም። በሁለቱም angle በእርግጥ ቋንቋዎችን ማጥፋትና መጨፍለቅ አይቻልም፣ ግን አሁን ባለው ነባራዊ ሁኔታ ግን አሁን ያለው የኢትዮጵያ አመለካከት፣ አሁን በአንተ ሕሊና ውስጥ ያለችው ያቺ ቅድም የሳልካት ኢትዮጵያ ይህን የተለያዩ ብሔር ብሔረሰቦችን፣ እነዚህ ሁሉ የተለያዩ እሴቶችን፣ አመለካከቶችን እንዴት ነው በአንድ incorporate አካቶ ይዞ የሁሉ መገለጫ የሆነ አብሮነትና አንድነትን የሚያንጸባርቅ ማህበረሰብ መፍጠር የሚቻለው?
Well፣ ለመጨፍለቅ ይሄ አሁን እኮ አሜሪካም ውስጥ የተጠቀሙበት melting in the pot የሚባል ነገር አለ። ትልቁ ነገር ውስጥ ገብቶ ትንንሾቹ melt ያደርገው ይጠፋሉ፣ ያን ይቀበላሉ። Segregation ሊሆን ይችላል። የኛ ግን እዛ አይደለም። እንደ ፈረንሳይ ብትሆን የኛ ብዙ ነው፣ የሚጨፈለቀውም ብዙ ነው። አሁን በአማራ በምትለው ኢትዮጵያዊ culture ተብሎ በዘመናት በነበረው ውስጥ የኦሮሞን culture መጨፍለቅ ብትል፣ ቋንቋን መጨፍለቅ ብትል ከባድ ነው። አንደኛ ስልጣኔ ኖሮ የሚገናኝ አይደለም። በፊት ይሄ አንድ ላይ በስርዓተ ትምህርቱ በምናምኑ። ስለዚህ ጥሩ የሚሆነው ለኢትዮጵያ የሚያስኬደው መንገድ ምንድን ነው? የእያንዳንዱን identity መጠበቅ ሁለተኛ ያልከው መንገድ ነው። እሱ ደግሞ ሲሆን መሰለ እያንዳንዱ ኢትዮጵያዊነት ላይ ምልክቱን ያያል ስንል ለምሳሌ የኢትዮጵያ አሁን ቋንቋ ላይ ብቻ ልውሰድልህ። ለምሳሌ በ1999 የህዝብና ቤት ቆጠራ data መሰረት የአማርኛ ተናጋሪ 29% ነው ከመቶ። አፍ መፍቻ ተናጋሪ አማርኛን የስራ ቋንቋ ስታደርገው የ29 በመቶውን የአፍ መፍቻ ተናጋሪ ቋንቋ ነው ያደረገው። 71 በመቶውን ignore አድርገዋል። አየህ፣ ስለዚህ ይሄ አንድነትን አያመጣም። በእርግጥ ሁለተኛ ቋንቋ እንትን ከግምት ካስገባህ እንደ አማርኛ ብዛት ያለውና አንደኛ ተመራጭ የሚሆን የለም። ደቡብ አፍሪካ ብትሄድ 11 ቋንቋ የስራ ቋንቋ አድርገው 98% የሀገሪቱን ሰው የአፍ መፍቻ ይዘዋል። ስለዚህ ያው 100 ሰው ብትወስድ 98ቱ የኔ ቋንቋ እኮ የሀገሪቱ የስራ ቋንቋ ነው ይለዋል። የቋንቋ ጉዳይ ደግሞ የእውቅና ጉዳይ ነው። የ implementation ጉዳይ ብቻ አይደለም። ደቡብ አፍሪካ 11ዱንም አሳክታ ታደርጋለች ማመን አይደለም። ይሄንን ከፈለክ ደግሞ ከሀገራችን ምሳሌ ልጥቀስልህ። የአፋር የስራ ቋንቋ ምንድን ነው? አፋርኛ አይደለም? ይሄ የሆነው ከህገ መንግስቱ ክልሉ ሲጸድቅ ነው። የክልሉ ህገ መንግስት አፋር የስራ ቋንቋ ነው ይላል። ቤንሻንጉል እንደዛው። እነኚህ ክልሎች በተለይ አፋር አዎ፣ የሚሰሩት በምንድን ነው?
ቤንሻንጉል አማርኛ መሰለኝ።
አፋር የሚሰራው ምንድን ነው? አሁን በአማርኛ ነው የሚያትመው፣ በአማርኛ ነው የሚሰራው። አየህ፣ ህገ መንግስቱ ግን አፋር ይላል። እውቅና ሰጥተዋል። አሁን እያሳደገ ነው። አማርኛ ነው ብትለው ኖሮ ይቀበልሃል? ህገ መንግስት ላይ አየህ፣ የእውቅና ጉዳይ ነው። ስለዚህ እንዳውም አሁን ደቡብ አፍሪካ 12ኛ አድርጋ sign language ን ጨመረች ከ2 ዓመት በእኛ
ምናልባት ዶክተር እዚህ ጋር ላቋርጥህና እዚህ ጋር አንድ example ጥቀስልህና ዋሌ ሶይንካ፣ የሎሬት ዋሌ ሶይንካ የናይጄሪያዊው በቅርቡ ቢቢሲ ላይ ቀርቦ አንድ የሰጠው አስተያየት ነበር ከቋንቋ ጋር ተያይዞ፣ ሀገር እንደ ሀገር እንድትቀጥል አንድ አድርጎ ሊያስተሳስራት የሚችል አንድ ቋንቋ ያስፈልጋታል ብሎ challenge ሲያደርግ፣ ለምሳሌ ናይጄሪያ ሶስት የተለያዩ ግዛቶች የነበረች ግን አንድ ላይ ለመቆም ዋናዋ ምክንያት እንግሊዝኛ ቋንቋ እንደሆነ ይናገራል። በተመሳሳይ ኢትዮጵያ ውስጥ አንድ ቋንቋ ወጥ የሆነ በጋራ ልንግባባበት የምንችል ቋንቋ ሊኖረን አይገባም ብለህ ትላለህ?
የማን ይህንን እኮ ነው፣ ይህንን ጥያቄ የብሔር ጥያቄ ያመጣው ይሄ አይደል እንዴ? ቋንቋ የተጨፈለቀ፣ ባህሌ የተጨፈለቀ አይደል እንዴ? እንዴ ይህንን እንዴት ነው አንድ ቋንቋ የምታደርገው? አንድ ይኸውልህ፣ እንደ ቋንቋ ተማሪነት አንድ ነገር ልንገርህ። አንድነት በአንድ ቋንቋ አይፈጠርም። አንድነት በብዙ ቋንቋ የተነሳ አይጠፋም። የቋንቋ management ነው የሚወስነው። አንዱን የበላይ አድርገህ ሌሎቹን ስትረግጣቸው ያምጻሉ። ምንም ጥርጥር የለውም።
ግን ከ1 ሚሊዮን በላይ ህዝብ ያላቸው ብሔሮች ስንት ናቸው? እዚህ ሀገር ስድስት or ሰባት
እሱን ነው የምልህ። ታዲያ እነሱን ስጨፈልቅ፣ እነሱን ስጨፈልቅ አንድ ቋንቋ ስታደርገው፣ ነገርኩህ እኮ፣ አንድ ስታደርገው፣ እኔ አሁን ቅድም አቋረጥከኝ እንጂ ወዴት ልሄድልህ መሰለህ?
ስድስቱን Okay፣ ቀጥል።
እኔ አምስት ቋንቋ propose አድርጌያለሁ በአዲሱ መጽሐፌ ውስጥ፣ አምስት የስራ ቋንቋ። እንትኔ ደግሞ አንድነት ብዙ literature ኦች አሉ። የቋንቋ መብዛት እርግማን ነው ምርቃት የሚሉ፣ blessing ነው ወይስ curse ነው? አማርኛ ላይ 83 አብዮት ሲፈነዳ፣ ወያኔ ሲገባ ኦሮምኛ መጨመር ነበረበት። የኔን ነው የምነግርህ። ኦሮምኛን ብቻ በመጨመር አሁንም በ99 ቆጠራ መሰረት 29% የነበረውን የአፍ መፍቻ 63% ታደርገዋለህ። ሁለት ቋንቋ አድርገህ 63%ቱን፣ ከግማሽ የሚበልጠውን አስደሰትኩኝ፣ ያስከው የኔ ነው አደረገ። ከዛ በኋላ ደግሞ ከ5% በላይ የሁለቱን ከሁለቱ ልምድ ትወስድና በሚቀጥሉት ከ10 እስከ 15 ዓመታት የኔ suggestion ከ5% በላይ ተናጋሪ ያላቸው ከኢትዮጵያ ሕዝብ ጅጅጋ፣ ሶማሌ፣ ትግራይ፣ ሲዳማ ሶስቱን ትጨምራለህ። ሶስቱን ስጨምር 84 ነጥብ ምናምን percent ይሆናል። ይሄ አንድ 80 ቋንቋ ላላት ሀገር እና ከዛ በላይ ቋንቋ ላላት ሀገር አምስት ቋንቋን የስራ ቋንቋ አድርጋ፣ by the way እንትን በህገ መንግስቷ ዚምባብዌ 16 ነው ያላት፣ ኬንያ አራት ነው ያላት፣ ህንድ ማአት ነው ያላት የስራ ቋንቋ። አምስት አድርገህ 84%ቱን ከያዝክ እኮ አየህ፣ 84%ቱ እነኚህ ትልልቅ የምትለቀው የእኛ አገር ምልክታቸው ቅድም የሰጠር እንዴት ነው አንድ ኢትዮጵያ በፍቅር የተዋሃደች ምልክታቸውን ማየት የሚችሉት ላልከው ይሄ ነው። አይ ይችላል የኔ ቋንቋ ይላል ሲዳማ፣ የስራ ቋንቋ ነው የሀገሪቱ። አየህ ምልክቱ አለ። እታች እንኳን ያለው 1 ሚሊዮን ያለው ደግሞ የ language የቋንቋ አቋም የሚባል የ language status planning ተሰርቶ የት ድረስ ነው በቋንቋ የምጠቀመው? እስከ አራተኛ ክፍል ነው። የ community media ነው የሚሆነው የኔ ቋንቋ 1 ሚሊዮን ወይም 100,000 ያለው የክልል የዞን ቋንቋ ነው የሚሆነው። የዞን ሚዲያ፣ የክልል ሚዲያ፣ የትምህርት ቤት እስከ አራተኛ ክፍል ነው ባፍቻ status ኡን ትሰራለታለህ። ቋንቋዬን አሳድጌ የምደርስበት የት ነው የሚለው። ከዛ በኋላ ልዩነቱን በራሱ ቋንቋ ተምሮ ነው የመጣው። ያየዋል ምልክቱ። ይሄ መጨፍለቅ አንድ ቋንቋ የሚባለው በተለይ እንደ ኢትዮጵያ ላለው ሀገር ጥያቄውን እኮ የጠየቅከውን ጥያቄ መልሰህ እንትን ማለት ነው። So በባህሉም በቋንቋውም አሁን በየክልሉ ድሮ ምግብ ሲበላ እስቲ በ20 30 ዓመት በፊት ቤተሰብ ምግብ ሲበላ የሚል መጽሐፍ በኃይለሥላሴ ጊዜ ምናምን በመሰብ ወርቁ ላይ ይቀርብና ሸማ እንደዚህ አድርገው ኢትዮጵያውያን ምግብ ሲበሉ ተብሎ ዶሮ ወጥ ምናምን አየህ፣ እዛ በየመጽሐፉ አፋርም ሂድ፣ ሶማሌም ሂድ፣ የትም ሂድ ያ ነው። ህፃኑ ምንድን ነው ነው የሚልህ ምግብ ይሄ ምንድን ነው ይላል። ይሄ ምግቡ የቀረበበት ምንድን ነው ይላል። አየህ የለም እሱ curriculum ውስጥ የለም። አሁን የተጀመረ ትንሽ አለ። በየአካባቢያቸው ምግብ ሲበሉ ተብሎ አሁን ኦሮሞ ክልል ገንፎ መርቃ ሲበሉ ስዕል አለ። እንደዚህ ሲሆን ራሱን ያህል አየህ፣ በዚህ መንገድ ፍቅርን ማምጣት ይቻላል። ቋንቋ የመለያየት ብቻ ሳይሆን የአንድነትም። ለምሳሌ እኔ ኦሮምኛና አማርኛ የስራ ቋንቋ ቢሆን እንዴት ይሆናል ትምህርቱ? ቋንቋ አራት አይሆንም ወይ የሚሉ አሉ። እንዴት ነው አራት ቋንቋ ታስተምረህ 12ቱን period ይወስደዋል ሳምንት 30 period ነው ያለው፣ የቀረውን subject የምታስተምረው? ሁለቱንም አይማሩም። አሁን አማርኛ አይደለም የሚለው ለምሳሌ የፌዴራል ቋንቋ ክፍለ ጊዜ ያኔ official language ወይም ደግሞ የፌዴራል ቋንቋ የሚል ፕሮግራም ታወጣና ለምሳሌ እኔ እናንተ 11ኛ ክፍል ነን። 11ኛ ክፍል 50 ተማሪዎች ይኖራሉ። ትምህርት ቤት ውስጥ አንድ ልክ እንደ ላቦራቶሪ አንድ የአማርኛ ክፍል፣ አንድ የኦሮምኛ ክፍል ይኖራል። ልክ የ official ቋንቋ የፌዴራል ቋንቋ ሲደወል ብድግ እንልና አማርኛ የሚማረው አማርኛ ክፍል ይሄዳል፣ ኦሮምኛ የሚማረው ኦሮምኛ ክፍል ይሄዳል። ሲያልቅ ተመልሰን እንገናኛለን። ይሄ ራሱ የተለያየ ቋንቋ እየተማሩ አንድ ላይ መገኘታቸው የሚፈጥረው እውቅናና ፍቅር አለ፣ መከባበር አለ።
ገብቶሃል? ስለዚህ ሲጨርሱ አንድ ትምህርት ቤት ውስጥ ኦሮምኛን እንደ official ቋንቋ የተማሩ ታገኛለህ፣ አማርኛን እንደ ምርጫቸው። የቋንቋ ምርጫ ደግሞ ግለሰባዊ ነው። ልጁ ይሄ ይጠቅመኛል ብሎ ከቤተሰቡ ጋር ተማክሮ የሚፈጥረው ነው። እና የግድ አንድ ቋንቋ፣ በተለይ በኢትዮጵያ አሁን አንድ ቋንቋ ብትለው ቤቱ አገር ይፈርሳል።
Okay፣ ልክ ነው። ምናልባት ለዚህ አንተ አልደረስክበት ይሆናል፣ ግን ኦሮምኛ ትምህርት ሲጀመር የነበረ አለ። ለምሳሌ እኛ ኦሮሚያ ውስጥ አብዛኛዎቹ ትምህርት ቤቶች ውስጥ እስከማስታውሰው ወደ 300 ትምህርት ቤቶች አሉ በአማርኛ ትምህርት የሚሰጥባቸው። Of course ብዙ የሚጎላቸው ነገሮች አሉ። Of course ብዙ መሻሻል ያለባቸው ነገሮች አሉ። ግን ኦሮሚያ ክልል ውስጥ ስትሄድ እኔ ለምሳሌ የተማርኩበት ትምህርት ቤት የመጀመሪያ 3 ዓመታት አካባቢ of course በግድ ሁሉም ሰው ኦሮምኛ እንዲማር ተደርጎ ነበርና ከተወሰነ በኋላ ወደ ቀልብ ትመለሳለህ። ይህ ግርግሩ ሲያልፍና ከዛ የተደረገው ነገር ምንድን ነው? አሁን መማር የምትፈልገው በኦሮምኛ ነው በአማርኛ ነው፣ አማራጭ አለው።
አየህ።
አሁን ይሄ ለእኛ በጣም እንደ ማሳያ እንደ ተሞክሮ ሊወሰድ የሚገባ ነገር ነው ብዬ አስባለሁ። አሁን ኦሮሚያ ውስጥ አብዛኞቹ ሰዎች የማይነሳውም የማይነገረውም ብዙዎች ዘንድ ነገር ቢኖር ይሄ ይመስለኛል። ይሄ ጥሩ ማሳያ ነው። ይሄ ኦሮሚያ ውስጥ ይሄ ከሆነ አማራ ክልል ውስጥም ሊሆን ይችላል፣ አዲስ አበባ ውስጥም ሊሆን ይችላል። ይሄ እንትኑ እያሰፋው ይሄዳል ነው የምትለኝ፣ የኔነት ስሜት ይፈጥራል።
መጀመሪያ እንዳልከው እኔ ለምሳሌ አሁን አዋሳ ቤተሰቦቼ አዋሳ ወንድሞቼ ገብተው የቀሩት በቋንቋ case ነው። ልክ እንትን ሲል ኦሮምኛ አይችሉም፣ ካሰላ መውጣት ነበረባቸው። ወንድሞቼ አዲስ አበባ፣ ከዛ ባህር ዳር ከኔ ጋር፣ ከዛ እኔ ወደ ውጭ ሲሄድ አማርኛ ስለሚሰጥ አዋሳ ላይ ገቡ። በዛው ቀሩ ስራ ይዘው ምናምን። አየህ፣ ይሄ ቋንቋው እንትን ነው። አሁን ግን ከዛ ስህተት ተምሮ እንዳልከው በየትምህርት ቤቱ አለ። ከዚህ ትምህርት መወሰድ አለበት። የሚቀጥለው አምስት ቋንቋ እንኳን ቢሆን ከዚህ ከሁለቱ ቋንቋ መነሻ ተደርጎ ጥሩ ሀሳብ ላይ የተመሰረተ ነገር መፍጠር ይቻላል።
መልካም። እስቲ ላለፉት ሶስት የመንግስት ስርዓቶች በኃይለ ሥላሴም በደርግም አሁንም በኢህአዴግ ለውጦች የሚመጡት በአብዮት ነው። የተማሪዎች አብዮት አለ፣ ንቅናቄው የ19 አብዮታዊ ዲሞክራሲ የሚለው የወያኔ መንገድ አለ የመጣበት። ከዛ ቀጥሎ አሁን ደግሞ ያለፉት 3 ዓመታት የፌስቡክ አብዮት፣ የማህበራዊ ሚዲያ በዋናነት በዛ አማካኝነት የመጣ ለውጥ ነው። እና ጆሴ ኦርቴጋ የተባለው ጸሐፊ The Revolt of the Mass በሚለው መጽሐፉ ላይ አብዮት በጉልበት ላይ የተመሰረተ ወቅታዊ ለውጥ እንደሚያመጣ፣ ብዙሃን አላዋቂዎችን ከጥቂት አዋቂዎች እኩል የሚያስቀምጥ እንደሆነ ይገልጻል። ፍሬድሪክ ኒቼ የጀርመናዊ ፈላስፋ ደግሞ ዘላቂ ለውጥ ሊመጣ የሚችለው፣ ለውጥና መሻሻል ማምጣት የሚቻለው የላቀ እውቀት እና የሞራል ልዕልና ያላቸው ጥቂት ልሂቃን መልካም የሆኑ ማህበራዊ እሴቶችን set ማድረግ ሲችሉ ነው ብሎ ይገልጻል። ለውጥ በራሱ ማለት እሴት ማምጣት ነው፣ creating the value ብሎ ይላል። እና እኛ እነዚህን ሶስት ትውልዶች በአብዮት የመጣን መሆኑ፣ ለውጡ እንዳለ ሆኖ ማህበራዊ እሴቶቻችንን ሊያስቀምጡልን ሊቀርጹልን የሚችሉ አርአያዎቻችንን እያጠፋን እያጠፋን የመጣን አይመስልም?
ትክክል። ሁለቱም ሰዎች ያሉት አንድ ነው ሀሳቡ። በነገራችን ላይ ልሂቃን ብዙ ጊዜ አብዮት ጠመንጃ ይዞ ነው የሚመጣው። ጠመንጃ ይዞ ይመጣል እና በጠመንጃ ሁሉንም ነገር ማድረግ ስትጀምር አዋቂ የሆንክ ይመስላል። እውቀትንም በጠመንጃ መግዛት ትፈልጋለህ። በደርግ ጊዜ ወታደሮቹ መጡ። በየመንገዱ እነ ኃይሌ ፊዳ ሌሎችንም መኢሶን ኢህአፓ የነበረችውን ተገለጣሉ። አገር ትልቅ break የሞተው ሰው ቁጥር ብዛ ይሄን ያህል ሞቷል፣ ይሄን ያህል ሞቷል አይደለም የሞተው። በዛ ዘመን ይሄ እውቀት idea መነጋገር የሚለው concept ነው የሞተው። ጠመንጃ ናቸው ያን ጠፉ። በራሱ መንገድ የደርግን የማፈርድበት ሶሻሊዝም የሚባል በዓለም ላይ እያበበ የሚመጣ ነገር አለ። እዛ እያነበቡ እነ ሶቪየት ህብረት የሚያቀነቅኑት እዛ Eastern Europe በሙሉ የነበረው ነገር አለ። So ያንን እንትን እያሉ በጉልበት በአብዮት በጠመንጃ ሀሳብ አየህ፣ ያ ያልቃል። ለጊዜው ለውጥ ማምጣት ይቻላል ያለ ያልቃል ያለ የፈለገ እንዴ እነ ሂትለር እኮ በአንድ ቀን እነ ፈረንሳይን እነ ፓሪስን የመሰለ ከተማ በአንድ ቀን እየያዙ ነው የሄዱት።
አውሮፓን የያዙት ምናምን ዓለምን ግን የፈለገ ግፍና ትክክለኛ ያልሆነ ነገር ላይ የተመሰረተ ነገር መውደቁ አይቀርም። አየህ፣ እንትን ሶሻሊዝም እያለ ያቀነቅን ስለነበረ እና ተንኮል evil minded የሚሉት ብዙ ስላልነበረው ደርግ በ17 ወደቀ። ይሄ ደግሞ ረቀቅ ስላደረገው 27 ዓመት ቆየ። አሁን እንዳው ተለወጠ ብለን የምናስብ ከሆነ ማለት ነው። የሚመጣውን ባረቀቅከው ቁጥር የሰውን የማታለል የመምሰል እንትን ስለሚጨምር እድሜ ሊጨምር ይችላል። በነገራችን ላይ በጠመንጃ መጡ እነ መንግስቱ ኃይለማርያም ተንታኝ ሆኑ። አማራ ማለት እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ተብሎ መጣ። መለስም መጥቶ ተንታኝ ሆነ።
ምሁሮቹን አባሮ።
የመጀመሪያ ሀ ብሎ የጀመረው 43 ምሁራንን በማባረር ነው። አዲስ አበባ ዩኒቨርሲቲ ቂም፣ እሱ በረሃ በነበረበት ጊዜ ቂም አየህ፣ ጽንፍ ያስይዛል። ጸር የሚል ትጀምራለህ። ጸር የሚል ነገር መጀመሪያ ቃል ነው የምትፈጥረው። መጀመሪያ መጽሐፉም ቃል ነበር አይደል የሚለው። ልክ ጸረ አብዮት ስታፈነዳ ጸረ አብዮት ትላለህ። ገና እኮ ሰው ሳይመጣ ነው። ጸረ አብዮት ማለት ከጀመርክ ሰዎች አሉ ማለት ነው። እዛ ልታስገባቸው የምትፈልገው እዛ ስር ካስገባህ አለቀ። ትዝ ይለኛል ከዩኒቨርሲቲ ሲባረሩ ጸረ ቻርተር፣ ቻርተሩ ነበር ገና ቻርተር አሉና ጸረ ቻርተር የሚል ቃል ተፈጠረ። ቻርተሩን ይኸውልህ ቻርተሩን ተሰብስበው እያጸደቁ ሳይወጡ ካዳራሹ ይሄን ቻርተር የሚቃወሙ አንዳንድ ጸረ ቻርተር ኃይሎች ካሉ አሉ ያለታ አንተ ሰውየውን ይዘኸው መርምረኸው ቻርተሩን እቃወማለሁ ሲል ነው አይደል? ምን ልበለው ቆይ ይሄን ሰውዬ ብለህ ጸረ ቻርተር የምትለው። ሳትወጣ ካዳራሽ ጸረ ቻርተር ካልክ በቃ አሉ። ለዚህ ቃል ሰው ልፈልግለት ነው። ለሰውየው አይደለም ቃል የምትፈልገው፣ ለቃሉ ሰው ትፈልጋለህ። አሁንም አንዳንድ ጊዜ ይሄ እንኳን okay ለውጡም ሲመጣ ስላለ ነው። እንደዛ አይነት ያመጡና በጉልበት ይመታሉ። መጣ ይኸውልህ አሁን የዚህ ለውጥ ብዙ ጊዜ ብዙ ሰዎች በ Messenger ምናምን የሚጽፉልኝ ነገር አለ። እንትን የሚል ይሄ ለውጥ ለምንድን ነው የምትደግፈው? ይሄ ለውጥ ትክክል ነው ወይ? እንደዚህ አያደረጉም ወይ? እንዲህ አያደርጉም ወይ? አንደኛ አሁን ኢትዮጵያ ውስጥ እኔ አላውቅምና በዚህ ጉዳይ ላይ ሀሳብ የለኝም የሚል ሰው ናፍቆኛል። አላውቅም በዚህ ስጠይቀው በዚህ ጉዳይ ላይ ሀሳብ የለኝም የሚል፣ መረጃ የለኝም የሚል የለም እኮ።
ሁሉም አዋቂ ነው።
ሁሉም አዋቂ ነው እንዴ! ለዚህ ሁሉም እኮ ህዝብ ማወቁን እኮ ቲቪ ክፈት። በሚቀጥለው ዓመት ያለው የዝናብ መዛባት የኢትዮጵያን ግብርና እንደሚጎዳው አንዳንድ ገበሬዎች ተናገሩ ይልሃል። አሁን የአየሩን መዛባት አንዳንድ ገበሬዎች calculate አድርገው እንዴት ምርቱን እንደሚጎዳው እንዴት ያውቃሉ? የኢትዮጵያን የኢኮኖሚ እድገት አንዳንድ የአዲስ አበባ ነዋሪዎች ተናገሩ ይልና መንገድ ላይ ይሄ ሁሉም መረጃ አለው፣ አዋቂ ሆኗል ማለት ነው። በቃ ጋዜጠኞቹም ተቀብለውታል ያንን። So ይሄ የሚመጣው ይሄ fabricate የምታደርገው ነገር እየገደለ ነው ያለው፣ እየገደለ ነው ያለው። እዛ ላይ መደረግ የሚገባቸው በሀሳብ መመራት አለበት፣ በእውቀት መመራት አለበት። እነኚህ በጠመንጃ የመጡ ሰዎች ደግሞ ሞተንለታ ስለሚሉ አይሰጡም። አንድ ምሳሌ ልንገርህ። አንድ ትልቅ እንትን የሰራቸው mistake ኦች ምን መሰለህ፣ ስህተቶች ለምሳሌ at least ደርግ እንደገባ መሬት ላራሹ አለ። የኢትዮጵያን ያዘው ከከተማ ትርፍ ቦታና ትርፍ ቤት ጥሩ ጥሩ እኮ ነገሮችን አድርጓል። ደርግ እንደገባ መሬት ላራሹ ብሎ መሬት ሲሰጥ ገበሬውን ያዘው። የከተማ ትርፍ ቤትና በኪራይ የሚሰቃየውን ሰው ያዘው። ከዛ እሱ ወያኔ መጀመሪያ እንደገባ ማድረግ የነበረበት ግን ያላደረገው ለኢትዮጵያ ሕዝብ ምን መለስ ማድረግ የነበረበት ተዋጊዎች ናቸው። ተዋግተው ደርግን አሸንፈዋል አይደለም? ተው factor ኡን ከኋላ ያለውን ግን ሚኒስትሮች አይደለም። እስከ ዛሬ ድረስ እነኛ ተዋጊዎች ናቸው ትልልቁ ስልጣን ይዘው የከረሙት። አየህ፣ ስላሸነፉ ኢኮኖሚስትም ሆኑ የጤና ምናምን ሆኑ። እከሌ የጤና ጥበቃ ሚኒስትሩ የት ነበር? በረሃ እኮ ነበር ይላል። እከሌ እንትን ሚኒስትሩ በረሃ የነበረ ታጋይ እኮ ነው ይልሃል። እቴ አምጥተው እኔ ሶፊያን አህመድ ብቻ ነው የማውቀው የገንዘብ ሚኒስትሩ በኢኮኖሚክስ የተማረ ለረዥም ጊዜ ድምፁ ሳይሰማ ያለ እንከን ያገለገለ ሰው ነው። ለረዥም ጊዜ ምናልባት ሳይለዋወጥ 20 ምናምን ዓመት የገንዘብ ሚኒስትር ሆኖ በሙያ የመደቡት ሰው ነው። አላቅም ዝርዝሩ። ልክ እንደዛ ማድረግ ነበረባቸው። Plus በጠመንጃ ወንድሞቻቸውን እየገደሉ መጥተው የመጀመሪያው ንግግር መለስ የኢትዮጵያን ሕዝብ ይቅርታ መጠየቅ ነበረበት። ደርግ ጨቋኝ ነበር፣ አምባገነን ገዳይ ነበረ። በሰላማዊ መንገድ መውረድ ስለማይችል ወንድሞቻችንን ልጆቻችሁን ገለናል፣ ደርግን ለመጣል ስንል እናዝናለን አየህ ብሎ በአንድ ንግግር ከህዝብ ታርቆ ህዝቡን ይዞ ሲገባው ዛሬ ከ27 ዓመት በኋላ ዘንድሮ እንኳን በትግራይ ሬዲዮ እንትን ብቻ ነው ሬሳ ያሳይሃል።
ዶክተር እዛ ጋ እኔ ብዙ እንትን የምላቸው ነገሮች፣ የሚታዩ ነገሮች፣ በጠቅላላ በቀይ ሽብር ዘመን ግማሽ ሚሊዮን ህዝብ በትንሹ ሞቷል ተብሎ ይገመታል። ትግራይ ውስጥ በጦርነቱ ወቅት ሞተ የሚባሉት the maximum 50 ሺህ 60 ሺህ ህዝብ ነው። እና እዚህ አዲስ አበባና መሀል ሀገር ላይ ከደረሰው ደርግ ከፈጸመው ግፍና ጭፍጨፋ የዘለለ ትግራይ ህዝብ ላይ የደረሰ የተለየ በደል የለም። ችግሩ የሚሆነው በተለየ መልኩ ተበድለናል ብለህ ካላለቀስክ በስተቀር ህዝብን መቀስቀስ፣ ብሔርተኝነትን ማቀንቀን፣ እሱን እየጋለብክ የፖለቲካ ስልጣን መያዝ ስለማትችል ነው። ለዛም ነው ይህን ብሶትና ሮሮ ፈጥረው ወደዚህ የመጡትና እኔ ደርጉን ከእንትን ጋር ማያያዝ፣ ከደርግ ጋር ማያያዝ ትክክል መስሎ አይታየኝም። ወይም ደግሞ እንደዚህ ቢያደርጉ ብለህ ማሰቡ ራሱ ለእኔ ከባድ ይመስለኛል። ምክንያቱም እኔ የሆነ ውጫዊ ወራሪ ኃይል የያዘው ነው መስሎ የሚታየኝ። ምክንያቱም የእኔነት ስሜት የለውም ውስጡ። በሀገሪቱ ላይ የእኔነት ስሜት ቢኖረው ኖሮ የሀገሪቱን አጠቃላይ ማህበራዊ እሴት ዘርዝ ሸንሽኖ በአበበ ቢቂላ ቦታ ላይ የሮናልዶን ፎቶ ለልጆቻችን እያሳየ የሚያሳድግ፣ ቅድም አንተ በጠቀስካቸው ማህበራዊ እሴቶች ደብተሮቻችን ላይ፣ ማህበራዊ እሴቶች ይሄ ስነ ልቦናችን ላይ ተቀርጾ የሚቀረው አመለካከት፣ ጀግኖቻችንን ትተን የፊልም አክተሮችን እየለጠፈን እንድናድግ ያደረግን፣ እሴቶቻችንን በርብሮ እንድናጣ ያደረገን የፖለቲካ ቡድን የኔነት ስሜት ኢትዮጵያ ላይ ያለው ብዬ አላስብም። ይሄ እንዴት ታየዋለህ?
አዎ፣ ይሄ ምክንያት አለው ብዬ አስባለሁ። እኔ አንዳንዴ እንዳው ለምንድን ነው ብለህ ኢትዮጵያ ድንበሯ የኢትዮጵያ የሰው የማትፈልግ የራሷን የማትሰጥ ነበር የሚባለው። በፈቃደኝነት በዓለም ታሪክ ውስጥ የራሱን ሀገር አስገንጥሎ እውቅና የሰጠ በፈቃደኝነት አሰብን ማስቀረት ሲቻል ውሰዱት አይነት ነገር ያለንትን እናድጋለን። Of course ያለ ወደብ ማድረግ ይቻል ይችላል። ቀላሉ መንገድ ደግሞ ያለህን ጥሪት እያራገፍክ ለወደብ ከመክፈል ወደብ ቢኖርም ምን ችግር አለ? ከሱዳን ጋር ያላት ድንበር እንዴ፣ እነ መለስ እኮ እነ መንግስቱ እኮ ቢያንስ ቢያንስ ጦርነትን እንደው እንደ በደስታ ከሌሎች ጋር ዘና ብለው ከሌላ የሱዳን የሶማሌን ጦርነት ያሸነፉበትን መንገድ ስታይ ከሱዳን ጋር ሱዳን የኢትዮጵያን ድንበር እንደዚህ ጥሶ 200 ገድሎ ህፃናትን ዘርፎ ከብቶችን ዘርፎ እንዲያው የአርብቶ አደር ወይም የዘላን ግጦሽ እኮ ነው የሆነው የኢትዮጵያ ድንበር ማንም የመጣ የሚደፍረው። ይሄ እኔ አንድም ነገር ያለ ፕላን የሆነ የለም ባይ ነኝ። በብሔር ስታቀነቅን አንደኛ የድሮ ኢትዮጵያዊነት ያልነው ለብሔሮች እውቅና ያልሰጠውን ተጠቅመውበታል ለፕሮፓጋንዳ። ይሄ ከሆነ ግን አላማቸው ስልጣንም ለሌላው ማስረከብ። በነገራችን ላይ ቅድም ያልኩህን ነገር አንድ ስብሰባ ላይ አቶ ስብሐት ነጋ 23ኛው ዓመት ላይ ማለት ነው፣ ይሄ ነገር ለምንድን ነው ለ journalism ጋዜጠኞች አስተያየት ሊሰጡ መጥተው አንድ ጋዜጠኛ፣ የግል ጋዜጠኛ ምን ብሎ ጠይቃቸው፣ ይሄ ነገር ለምንድን ነው ሬሳ የሚታየው ከ23 ዓመት በኋላ መከፋፈሉን አሁንም በየዓመቱ ገለንሃል ህዝቡን፣ የውጭ ህዝብ አይደለም ሲል፣ ወደክም ጠላህም ገና 100 ዓመት ታየዋለህ ያለው በተማሪዎች ፊት። አየህ፣ ይሄ positive አድርገህ ልትወስደው አትችልም።
ስለዚህ መከፋፈሉ ስለሚፈለግ ነው። ኢትዮጵያዊነት ስሜቱ እንዲጠፋ ስለሚፈለግ ነው። ኢትዮጵያዊነትን ለማምጣት አይደለም። የክልሉ ምኑ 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 አላማው እኮ እሱ ቢሆን ጥሩ ነው። እንፋቀር ነበር። አየህ፣ ተፋቅረን እንድንተቃቀፍ አይደለም የተሰራው ነው የተሰራው። በእኛ በተጨቆንበት ወይም በተጨቆኑ ሰዎች ስም ከጭቆና ለማውጣት ሌላ friction ነው የተፈጠረው፣ ሌላ መገፋፋት ነው የተፈጠረው። Positive አይደለም የሚደረግ የነበረው ነገር። አሁን ድንበር ኮሚሽን እኮ በየክልሉ አለ። የሶማሌ ድንበር ኮሚሽን አለው፣ የደቡብ የኦሮሚያ ድንበር ኮሚሽን አለው። ስለዚህ ይህንን ማድረግ በስልጣን ላይ ለመቆየት፣ ስልጣን የማትፈልግና ህዝቡ የመረጠ ይተዳደር ካልክ አያስጨንቅም። ኢትዮጵያ ማፍረስ ከመረጠ እንትን ትላለህ። So purposely የተደረገ ነገር ነው ነው የምለው።
መልካም ዶክተር፣ ያው እንዲህ ያለ ጉልበተኛ ባለበት መንግስት ወይም ሀገር፣ በጉልበትና በፍርሃት በምትተዳደርበት ሀገር usually ከ revolution በኋላ የሚመጣው እሱ ነው። በቀጥታ ዲሞክራሲ ሊኖር አይችልም። ትልቁ ነገር የሚሆነው ምንድነው? ምሁራን ልሂቃን ዝም ይላሉ፣ ይደበቃሉ፣ በፍርሃት ቆፈን ውስጥ ይወድቃሉ። ምሁራን በፍርሃት ቆፈን ውስጥ በወደቁበት ሁኔታ ውስጥ እንግዲህ ይሄን ስልህ ላለፉት ከ1960ዎቹ 50ዎቹ ጀምሮ እዚህ ሀገር አንጻራዊ ነፃነቱ በጣም የተወሰነ ነው። የምሁራን ሚና በጣም ውስን ነው ብዬ ነው የማምነው። ለዛም መሰረታዊ ምክንያቱ በፍርሃት ቆፈን መያዛቸው በሁሉም ትውልድ በሁሉም generation። የዚህ ደግሞ ማሳያው ምንድነው? ምሁራን ሀሳብ አስተያየት መስጠት አለባቸው። ማህበረሰብ ውስጥ ያለውን ክፍተት ነቅሶ ማውጣት አለባቸው። መተቸት፣ ማህበረሰቡ መስማት የማይፈልገውን ነገር መናገር አለባቸው። ይሄ ግን እኛ ማህበረሰብ ውስጥ እየተፈቀደ አይደለም፣ ክልክል ነው። ማህበረሰባችን መንግስታችን ብቻ ሳይሆን ማህበረሰባችንም ራሱ አምባገነን ነው። ስለዚህ እንዲህ ያለ ማህበረሰብ ውስጥ ምሁራኖቻችን ምን ይሆናሉ? ነፃነት ሊያገኙ የሚችሉበት ብቸኛው አማራጭ እብደት ነው። ለየት ያለ የለውጥ ሀሳብ የሚያቀነቅኑት በሙሉ በእብደት ውስጥ ሆነው ወይም የእብድ ገጸ ባህሪ ስለው ነው። እና ለዚህ የሐዲስ ዓለማየሁ ጉዱ ካሳ፣ የሎሬት ጸጋዬ ገብረመድኅን ሀሁ በስድስት ወር፣ እነ በዓሉ ግርማም እዛ ውስጥ ተመሳሳይ character ይጠቀማሉ። እነ ስብሐት ገብረ እግዚአብሔርን ይጠቀማል። መጨረሻ ላይ ያንተ ስራ ላይ ደራሲው ማን ነው ደብተራው በሚለው ውስጥ ያለው ገጸ ባህሪ፣ የበረከት በላይነህ ያዩ ፈንገስ፣ እነዚህ በሙሉ በእብድ character የሚጫወቱ ናቸው። ግን በማህበረሰባችን ውስጥ ያለውን ክፍተት አጉልቶ ለማሳየት ጥረት የሚያደርጉ ናቸው። ከዚህ አንጻር ይሄ አንተን ደብተራው የተሰኘውን ቲያትር እንዴት ታየዋለህ?
Well፣ አሁን ቅድም ያልከው ምሁራንን በሶስት ይከፍላቸዋል ብዙዎቹ ስነ ጽሁፎች፣ ያው አንተም የምታውቀው ይመስለኛል። አንደኛ የተማሩበትን ብቻ የሚሰሩ አሉ። አንደኛ actually ምሁራን ሲባል መምህራን በተለይ ዩኒቨርሲቲ የሚያስተምሩትን ነው የምመለከተው። በተለምዶ እዛ ሄደው ጥሩ አድርጎ የሚያስተምር የተማረው። ሁለተኞቹ በተማሩበት ኢኮኖሚክስ ቢሆን ዩኒቨርሲቲ ኢኮኖሚክስ ያስተምራል። ከዛ በየድርጅቶቹ ወጥቶ የኢኮኖሚክስ ስራ ይሰራል። ለምሳሌ በጀት ፕላን ሊያደርግ ይችላል። Consultancy ሊከፍል ይችላል። በተማረበት ሙያ። የመጨረሻውና public intellectuals የሚሏቸው ከተማሩ በኋላ በማንኛውም ጉዳይ ላይ በሀገሪቱ ውስጥ comment ሀሳብ የሚሰጡ ናቸው። ይሄ በቁጥር ብዙ ጊዜ አነስ ያሉ ናቸው። ዋናው ነገር ግን ቅድም ያልከው ምንድን ነው? ደርግ እየገደለ ስለሚጥል፣ ወያኔም ስለሚያስር፣ ስለሚጥል፣ ስለሚያሰድድ፣ ስለሚገል ትፈራዋለህ። ስለዚህ ምሁራን ሰው ናቸው፣ ይፈራሉ እንበል። በተለይ ግን ስትማር ደግሞ የሚጣልብህ ነገር አለ። ያልተማሩ ቤተሰቦች አሉ እዛ የምታውቃቸው፣ ሌላውን ተው፣ እነሱን protect የማድረግ ስሜት አለ። ግን እስከ የት ነው የምታጎነብሰው ነው እኔ የማይገባኝ። አንድ ሰው ይሁን ቆይ ይህን እችለዋለሁ ትላለህ። ይህን የት ጋ ነው ይህን አልችልም የምትለው? መኖር የለበት። በጣም ከሚገርሙኝ ነገር ልንገር፣ በተለይ በደርግ ጊዜ አሁን ልጅህን ገሎ ሬሳን በር ላይ ጥሎ የጥይት ክፈል ብሎ አታልቅስ ሲለው አባት እሺ ካለ በኋላ ምን ብታደርገው ነው ያ ሰውዬ no የሚለው?
ከዚህ በላይ አንድ ሰው አልችልም ይሄንን የሚለው የጋ ነው፣ ግደለኝ የሚለው። አሁንም መጥተው ውጣ ከዚህ ቤት፣ መሬትህን አምጣ፣ የተሰራው በየስርቻው ግፍ አለ። ካሰረ በኋላ ሊሸናብህ ይችላል። ምንም ልታደርገው አትችልም። አሁን በዚህ ከደርግ በኋላ በነበረው ሳያስርህ ግን ይሄን ቤት ልቀቅ፣ ግቢን እፈልጋለሁ ብሎ አፈናቅሎ አንዱ መጥቶበት ህንፃ ሰርቶበት አንተ ተበትነህ so limit መኖር አለበት፣ ለተማረውም ቢሆን ላልተማረውም ቢሆን። So ቅድም ያልካቸው እነኚህ የእብደት character ኦች ብዙ ጊዜ ጨቋኝ ሲበዛ ማምለጫ ትፈልጋለህ፣ safe መሆን እንደ ሰው ትፈልጋለህ፣ መናገርም ትፈልጋለህ። እስቲ በዚህ ልሞክረው ትላለህ፣ እንቅልፍ ይነሳሃል። በዛ መሰረት የሚመጡ ናቸው እነ ያዩ ፈንገስ፣ ደብተራው፣ እነ ጉዱ ካሳ ሁሉ ይሄ መሆን አለበት የሚሉ ናቸው። እኔ አላልኩም ለማለት ከዛም ውጭ አለ። አንዳንዴ ግጥምም ትጽፍና እኮ ዛሬ የጻፍከውን ግጥም የዛሬ 10 ዓመት 1980 ትለዋለህ። ብትጠየቅ እንደ ይሄ እኮ በደርግ ጊዜ ነው የጻፍኩት ለማለት ነው። በየመጽሐፉ እነኚህ ሁሉ ማምለጫ ናቸው።
መጽሐፉ ላይ ማለት ነው።
አዎ፣ መጽሐፉ ላይ እኔ ያለኝ ግጥም አንድ ግጥም አልነግርህም። በ91 የጻፍኩትን ሳሳትም በ99 ፍቃድ ናፋቂዎች 1981 ብየዋለሁ።
ተው እባክህ።
አዎ፣ ያኔ ገና ወጣት ነህ፣ መኖር ትፈልጋለህ እና ስትሳነበው በእኛ ጊዜ ቢሆን አሳየው ነበር ይልሃል። ለደግነቱ ለደርግ ነው የጻፈው ይልሃል። አዎ ብለህ ትኖራለህ።
በጣም ገራሚ ነው። እንትን ግን ዶክተር እንትን የለውጡ አንደኛ ዓመት እየተከበረ በነበረበት ዕለት ይሄ ቅድም እንደዚህ አሁን እንዳልከው በድብቅ ይጻፍ የነበረው በግጥም መልክም ይሁን ደብተራው በተሰኘው ቲያትር ላይ በእብድ character ገጸ ባህሪ ስትናገር የነበረውን እውነት በሚሌኒየም አዳራሽ ሚሊዮኖች እየተመለከቱት በይፋ ጠቅላይ ሚኒስትር አብይን ጨምሮ ሁሉም የመንግስት ኃላፊ፣ አብዛኞቹ የመንግስት ኃላፊዎች ባሉበት፣ አብዛኛው የኢትዮጵያ ሕዝብ live እየተከታተለ በቀጥታ ስርጭት እያየህ እያለ በግልጽ የተናገርከው ይመስለኛል። ቁጣ ገንፍሎ የወጣ ነው የሚመስለኝ። እኔ ቲያትሮቹ ከዚህ ቀደም ቲያትሮቹንም በደንብ እከታተል ነበር ኦንላይን። በነዛ ውስጥ ስትገልጽ የነበረው፣ በመጽሐፍ ውስጥ ስትገልጽ የነበረው፣ ስታሽሞነሙን የነበረውን ነገር ያው ለአሁን ቅድም ካወራነው እሳቤ አንጻር ባለፈው በሚሌኒየም አዳራሽ በይፋ በግልጽ ተናገርክ ይመስላል። ለእኔ አንተ ስትናገር ያየሁት አንድ ሰው እንደ አንድ ምሁር ከፍርሃት ቆፈን ነፃ ሆኖ በዛ ልክ እውነታን ሲናገር ማየት ለእኔ በኢትዮጵያ ራሱ አንድ እርምጃ ወደፊት እየተራመድን መስሎ የታየኝ። ያ እንዴት ታያለህ?
ይኸውልህ፣ እኔ ከድሮም ከድሮም ወይ አልናገርም፣ ግን ፈርቼ ተናግሬ አላውቅም። ማን ፈርቼ ተናግሬ አላውቅም።
I mean ያው ቲያትሯ ምናምኗ ግን ያው ስልት ናት እሷ።
ይሄ መሰለህ ቅድም መሰለህ ያልከው ነገር አለ።
ያለዛ ትሞታለህ፣ ምንም ጥያቄ የለውም።
አሁን እኔ አብይን ልዩ የሚያደርገው፣ ይህን ለውጥ ዶክተር አብይ የሚመሩትን ለውጥ ልዩ የሚያደርገው መሰለህ በሁለት ምክንያት ነው። እኔ ወደዚህ point ስመጣል፣ አንደኛ በ66 ጠመንጃ የያዘ አብዮት ተፈነዳ፣ ተቀለበሰ። ያ ሁሉ ገሎ ጠፋ። ለኢትዮጵያ ዲሞክራሲ መጣ። በ83 ደርግን ጥሎ መጣ፣ በጠመንጃ መጣ፣ ተቀለበሰ በአብዮት። አሁንም ግን በሁለቱም አንድ አምባገነን መንግስት አግኝተናል። በ66 አብዮትም በ83 የግንቦት 20 ድልም አንዳንድ አምባገነን ተፈጥሯል። ለውጡ ሲከሽፍ አምባገነን መንግስት መጥተዋል። አሁን ይሄ ለውጥ ቢከሽፍ አምባገነን መንግስት እናገኛለን። ሁሉም militant ሆኖ በየሰፈሩ ቆሟል። ሁሉንም አንድ አድርጎ የሚመጣ potential አምባገነን ያለ አይመስለኝም። መፍረስ ነው ብዬ አስባለሁ። ከዛ ትንሽ ጊዜ ሊያውከን ይችላል እንጂ እስከ መጨረሻው ኢትዮጵያ ምንጊዜም አትፈርስም። አንድ ያለ። ስለዚህ የአብይ መንግስት እንደዚህ ነፃነት ሰጥቶ እየጋበዘ ተወያዩ፣ ተነጋገሩ፣ እርዱኝ እያለ ነው አይደለ? So እኔ እርዳኝ ሲለኝ እና እዛ point ላይ እዛ ነገር ላይ ንግግር እንዳቀርብ እንትን ሲለኝ እንዴ ልጠቀምበት ይገባል። በህይወትህ የምታገኘው አንድ እድል ነው። በየአዳራሹ እኮ በብሔራዊ በምናምን ብዙ አቀርባለሁ። ይሄንን እድል ግን live የሚተላለፍ ነው። ሰዎቹ ለመስፋት እርዳኝ ስልህ አንተ ብዙ ሰው የሚገርመኝ እኔ ለምን መሰለህ ይሄ ለውጥ እርዱን እየተናገርን እንስራ እየተባለ ነው። ለምንድን ነው የምትሰድበው? ሌላ ዓላማ ከሌለ ስህተቱን ንገረው። አምባገነን የሚሆን እኮ ከሆነ ጊዜ ይመጣል።
ስህተቱን ነው ግን የነገርከው፣ ስህተቱን ነው የነገርከው በደንብ አድርገህ።
አዎ፣ ስህተቱን ስንነግረው እሺ እያለህ ነው። እሺ እያለህ ነው። Thank you እያለህ ነው። እዛው መድረክ ላይ ዶክተር አብይ ስማኪንን ጠቅሰው ተናግረዋል፣ ጥሩ ነገር እንደሆነ። በኋላ የሚመጡ reaction ኖች አሉ። ነገር አልፈልግም ዞር በሉ ሲልና የአምባገነንነት ቡቃያ ስታያይበት ያኔ ትቃወመዋለህ፣ no ትለዋለህ። አሁን እርዳኝ እያለ ለምንድን ነው የምትሰድበው የምደበድበው? እና እስቲ እባክህ ይሄንን እንዴት እንሻገረው እያለ ነው። እርዳው።
ሶስተኛ አምባገነን ለማብቀል እየታገልን ነው አይደለም? ሳይታወቅን ሌላኛው ማለት ሁሉንም ነገር ቀስ
ሲያጠፋ ለመደብደብ ትደርሳለህ። እሱም አምባገነን የሚሆን ከሆነ እኮ 2-3 ዓመት ጠብቆ ዞር በል ይሄ አንድ አፍታ ምናምን የምትለውን አቁም ይልሃል። ወይም ደግሞ ዘፈን ዝፈንበት ይልሃል፣ የማይጎዳ ነገር ወይም ስፖርት ትንተና አቅርብበት ይልሃል። ያን ጊዜ ትቃወመዋለህ። ጊዜ አለ። ምንጊዜም ለመጨረሻ ውሳኔ፣ ምንጊዜም ለመጣላት ጊዜ አለ። እኔ እናንተ መደባደብ ቢያቅተን ጊዜ ሞልቷል። ጊዜው የሚያልፈው ለመወያየት ለሰላም ነው። አንዴ ከተቧቀስም በኋላ ጊዜ የሰላሙ አለፈ ማለት ነው። ያ ግን ይደርሳል ለመቧቀስ።
ኢህአፓ ጥይት ተኩሶ መንግስቱ ኃይለማርያም ላይ መስቀል አደባባይ ሙከራ ያደረገባት moment እንደማለት ነው። ለእኔ እንደዛ ነው የሚታይ። ምናልባት
ማፍረስ የለብንም።
ስለዚህ the same thing አብይ ላይ እየሞከርን ነው እና ታግሰን ወደፊት ለውጦችን እኒ
Still he's willing ለውጡን እናምጣ ነው። ወሬ ብቻ ነው ይላል። አዎ ወሬ ብቻ ሊሆን ይችላል። ያወሩትን እኔ ብዙ እንትኖች አሉ፣ ማየት ለፈለገ ብዙ እንትኖች አሉ።
ማውራትን ግን ብርቅ ነው ለእኛ ለራሳችን አይደለ?
40-50 ዓመት ውጭ የቆየን
ዶክተር፣ እኔ እናንተ እዚህ ጋር ቁጭ ብለን ማውራታችን በራሱ ግን እኮ ትልቅ ብርቅ ነው ለእኔ።
እኔ እኮ ቤቴ ድረስ እየተመጣ interview ተሰርቶ ምናምን በዚህ ቀን ይተላለፋል ብለውኝ ሄደው ስንት ቀን ጠብቄ የለም እና ይጥሉታል። ልንገርህ፣ እኔ እንደዚህ ንግግር ታደርጋለህ ተብዬ ተጋብዤ አውቃለሁ። በእንትን ጊዜ በሶማሌ ሄደን መጣን። ሶማሌ ሄደን መጣንና ሸራተን እነ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባሉበት ዝግጅት ተደረገ። ከዛን አንድ ቀን ብሎ ቀደም ብሎ የምታቀርቡትን ካሳ ተክለ ብርሃን ባለበት ብሔራዊ አገር ፍቅር ቲያትር አቅርቡ ተባለ። በሙሉ ነገ የሚቀርበውን ሸራተን ሄድኩ። እኔ አላቀረብኩም ግጥሙ። በማግስቱ ሲተላለፍ እኔ እዛ ሄድኩኝ። በ live በቴሌቪዥን ይተላለፍ ነበር። ልክ በድሉ ተብሎ ሄዶ speaker ኡን ሳይ ማስታወቂያ ለቀቁበት በቴሌቪዥን።
ለምን?
እንዳይታይ። ምክንያቱም አላዳመጡትም። ትላንትና rehearsal ላይ እኔ አልያዝኩም ብዬ አላቀረብኩም። የማቀርበውን ግጥም ምን እንደማቀርብ አያውቁም። So the safest በኋላ ለምን እንዲህ ታደርጋላችሁ ስለው ጋዜጠኛው እኔ ያስተማርኩት ተማሪ ነበር። አይ በድሉ ሄዶ ስላልታየ እንዲህ ሲል ማስታወቂያ ለቀቁ ተብሎ የብሔር ብሔረሰቦች ማስታወቂያ ተለቀቀ እስኪያውቅ ድረስ አንድም ጊዜ the same thing ተደግሟል።
አንተ ግን live እንደሚተላለፍ አስበህ ያንን አጋጣሚ ለመጠቀም ነው ቀጥታ ሄደህ የወጣኸው።
ግጥሙ ራሱ ስለ ሶማሌ ሕዝብ ነበር። ምንም harm የለውም። ታትሟል በኋላ ፍርሃት ነው የምትል። አንድ ጊዜ ደግሞ እንደዚሁ ንግግር ተጋብዤ ሄጄ ንግግሩን ሳላሳይ ቀርቼ ልክ በጆሮዬ መጥቶ ሰውየው ሚኒስትሩ ስለሚቸኩሉ ስለሚወጡ አጠር አድርጉ ስለተባለ ዝግጅቱን ያንተ አይቀርብም አለኝ። ላቀርብ ይዤ አዳራሽ ውስጥ ቁጭ ብዬ እየተካሄደ እኮ ነው። እሺ ጌታ ያክብርልኝ ብሎ አየህ፣ ይሄ የሳንሰር መንገድ አየህ፣ የሴንሰር መንገድ እዛ ላይ አምጥቶ አንብቦ አይ አይታይም ብለህ በጋዜጣ ልጽፍ ነው አይታይም አለኝ ልትል ነው። ዛሬ እኔ ያቀረብኩትን ሳያነቡት ነው። መጽሐፉ ላይ ያለውን 60 ገጽ ነው ምን እንደማቀርብ practically። እና ይሄን ያለህን ለምን አትረዳውም? ለምን ለውጡን ለልጆቻችን የኛ እኔ የኔና ያንተ ዘፈን እንኳ አልፏል፣ ስዩም አልፏል እኮ ወደክም ጠላህም እኔ እናንተ አሁን በ10 በ15 ዓመት stable ሆኖ በየቢቹ እየተዝናናን ዲሞክራሲ ኢትዮጵያ እያለን አንኖርም።
ግን ለልጆቻችን ያለፈውም ትውልድ የ66ቱ አልፎበታል ተሿክቶ፣ አሁንም እያለ የኔና አንተ 10 15 ዓመት ካደለን መኪና ካልገጨን ይሄ ሁሉ ሲሆን ለእኛ አይደለም፣ at least ለልጆቻችን እየመረጡ የሚተዳደሩበት አገር ለማቆየት ነው። ስለዚህ ለምንድን ነው የማንሰራላቸው?
በቅርቡ ፕሮፌሰር መስፍን አንድ የቀረ ኢትዮጵያዊ ያለ ቢባል ዶክተር በድሉ ዋቅጅራ ነው የሚል ሀሳብ ሰጥተዋል የሚል ነገር አይቼ ነበር።
አዎ፣ ፍትህ ላይ እኔም አንብቤዋለሁ። ብዙ ሰው እንዳውም እየደወለ እንዴ ፕሮፌሰር መስፍን ሰው ያደንቃሉ ወይ? እሳቸው እኮ ስለ ሰው ጥሩ አይናገሩም ነበር። እንደዚህ እንግዲህ እሳቸው ስለ የተሰማቸው ስሜት ነው።
በቀደም እሳቸው 89 ዓመታቸው ሲከበር ቤታቸው ሄጄ ነበረ።
አዎ፣ እኔም ተጠርቼ ነበረ፣ አዲስ አበባ ስላልነበርኩ።
አዎ፣ እና ይህን ያልኩ ላለፉት ሶስት ስርዓቶች ኢትዮጵያዊነትን ለእኔ የምሁርነት የሚለውን መስፈርት አሟልቶ እድሜ ልኩን የተጓዘ ሰው ጥራ ብትለኝ እሳቸውን ነው የምጠራው። ከምሁር የሚጠበቀው እሳቸው እድሜ ልካቸውን ያደረጉት ነገር ማድረግ ነው።
ያሳዝናል። ቤታቸው ገብተህ አይተህ ከሆነ አሁን በዚህ እድሜያቸው አንድም intact አድርጎ ያቆያቸው ማንበብ፣ ጠረጴዛቸው ላይ ያሉት መጽሐፎች እኔ ጠይቃቸዋለሁ አንዳንዴ አልፎ አልፎም ቢሆን። እና እኔ ከእሳቸው የተማርኩት ነገር አለ። ልክ ከውጭ እንደመጣው መጽሐፍ ሲጀምር ፍትህ ላይ አስተማሪዎች መጥተው እረፍ አሉ። የኢትዮጵያ discourse ስለሌለ፣ ውይይት ስለሌለ በግል ይሰድቡሃል፣ ጽሁፉን ትተው በግል ይሰድቡሃል አሉኝ። እውነታቸውን ነው። አሁን አንተም ታውቀዋለህ። በግል በየሜሴንጀሩ በየምናምኑ የሚደርስህ የሚያቅለሸልሽ ስድብ አለ። አንዱ ማንም በተለይ ደግሞ የመሳደቢያውን መንገድ ድሮ በእነሱ ጊዜ በአስተማሪዎች ጊዜ ጋዜጣ ነበር፣ ሬዲዮ ነበር። አሁን social media ምንም አይከፈልበታል። ከፈለክ ስምንት profile በተለያየ ስም ከፍተህ ሰውየውን frustrate እንዲያደርግ። ከፕሮፌሰር መስፍን የተማርኩም መሰለ፣ አንድ ጊዜ እከታተላለሁ ውጭ ሆኜም ሲከፍት ሊነበቡ የሚገባቸው የሚል አለ እንትን አለ። ስከፍተው ዳንኤል ነው የሆነ ሰው ስድብ ነው። እሳቸው የተሰደቡበትን ስድብ post አድርገውታል page ኣቸው ላይ ሊነበቡ የሚገባቸው ብለው። እና እንዲህ እሳቸው ለ society ው immediately ለወጠኝ። እሳቸውን የሚያክል ለሀገሩ ብዙ የሰራ አሳቢ፣ በተቻለው መጠን ያለምንም reservation ያለ ሰው ስድብ ከተቀበለ እኔ ለምን አልቀበልም? ደግሞ obviously ሰው የለስላሳ ጠርሙስ አይደለም። ብዙ ጊዜ ጽንፍ የመያዝ ፖለቲካኛ ሀገር አንድ አይነት ወይም እንደ ሸራ ጫማ አይደለም። ሰው አንድ አይነት አይሆንም። አንተ 30,000 ኮፒ አትመህ አንድ ጋዜጣ ጽሁፍ ጽፈህ 1,000 ቢጠላው ከ1,000 ውስጥ 500 ሊደበድብ ቢፈልግ arrogant ሆኖ እንደዚህ እያለ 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 አንድ አምስት ሰዎች ቢሰድቡህና ቢጽፉ it's okay። አየህ፣ ሁሉም ሊቀበልህ አይችልም። አንደኛ የአንተ መረጃና የነሱ ይለያያል። ይህንን accept ማድረግ ነው ያቃተ። እና ሲጻፍ አየህ ሰዎች የፈለጉትን ለማንጸባረቅ ስለሚፈልጉ ከ reason ከመረጃ ውጭ የሆነ ነገር ያመጣል።
ምናልባት ዶክተር የግንዛቤ እጥረትም ሊሆን ይችላል። ከዛም አልፎ ያልተረዳድላቸው የተዛባ አመለካከት ሊኖር ይችላል። እኔ በልቤ ቅን ነኝ። ሰው ሁሉ እንደኔ ቅን ነው የሚመስለኝ እና ዶክተር የሆነ ነገር ስጽፍ okay ዶክተር ተሳስቶ ሊሆን ይችላል ብዬ አልፋለሁ። እነሱ ይህን ነገር ማድረግ ያልቻሉት፣ እኔ ስሳሳት ተሳስቷል ብሎ ማለፍ ያልቻሉት አመለካከት ችግር ሊሆን ይችላል። የተዛባ አመለካከት ሊኖራቸው ይችላል። የእውቀትም እጥረት ሊኖር ይችላል። ስለዚህ እንደተማረ ሰው okay ይሄ የሆነው ይሄ ለዚህ ነው ብሎ ማለፍ አለመቻል ለራሱ ለኛ ችግር አይመስልም?
ታዲያስ እሱ እኮ ነው ትልቁ ችግር። Accept ያለማድረግ የሌላውን የኔ ብቻ የራስን ለምን ታዳምጣለህ? የራስን ፍላጎት የኢትዮጵያ ሕዝብ የሚያጨበጭብልህ የእሱን ፍላጎት ስትነግረው ነው፣ ወይም ደግሞ የእሱን ሀቅ ስትነግረው ነው። ሌላው ምንድን ነው? ለየት ያለ idea ካመጣ፣ ለየት ያለ idea ካመጣ፣ ከእሱ ሀሳብ የሚለይ ካመጣ በእውቀት ላይ አያሸንፍም። ይሄ ምናልባት ከሳይኮሎጂ ካስተዳደጋችን አሁን ደግሞ እየባሰ መጣ። ፍላጎትን አየህ፣ አንዳንዱ ፍላጎቱ ትክክለኛ መረጃና እውቀት ላይ ሳይንስ ላይ ተመስርቶ እንደማይሆን ያውቀዋል። ስለዚህ በ idea ስታሸንፈው ወደ harassment ይሄዳል። አሁን ብዙ የሚቧደነው ምናምንም idea ው ላይ፣ ውይይት ላይ አያተኩርም፣ ሀሳብ ላይ አያተኩርም። ሀሳቡ ላይ ካተኮርክ እዚህ ላይ እንነጋገር ነው። በድሉ አይደለም ያለው፣ ስዩም አይደለም ያለው፣ ፕሮፌሰር አይደለም ያለው፣ idea ው ላይ መነጋገር ነው። Idea ው ላይ ከተነጋገርክ እየሰለጠንክ እየሰለጠንክ ልዕልናህን ከፍ እያረክ ትሄዳለህ። ግን በአብዛኛው የሚያወርድ ነው፣ የሚያዘግጥ ነው። ተስፋ የሚቆርጥ ካለ በዚህ በቀላሉ ተስፋ የሚያስቆርጥ ነው። እና እኔ ቅድም የጠየቀው ስመጣ ፕሮፌሰር እንግዲህ ስለ እኔ የተሰማቸውን ነው የጻፉት። እሱ እውነት ነው እውነት አይደለም እንትን ነው። ግን ቅድም አሁን እንዳልከው እኔ የማውቀው ነገር መሰለህ፣ በማንኛውም መንገድ አንዴ ነው የሚኖረው እና the best of your life መኖር አለበት ሰው ብዬ አስባለሁ። ጥሩውን ከዚህ በላይ ከፍ ማድረግ የምችል ከሆነ ከፍ ማድረግ በቃ ይሄ ነው። እንደ ሰው መቼስ እንደ አቅሙና እንደ ሀገር አቅም ነው አይደለም የሚኖረው። ይሄንን ነው የምችለው ብለህ፣ ይሄንን ነው የማደርገው ብለህ እና እውነት የምትለውን ያለምንም ግላዊ ፍላጎት። ብዙ ጊዜ ሰዎች ግላዊ ፍላጎት ሲኖራቸው፣ ስልጣን የመያዝ ፍላጎት ሲኖራቸው፣ የመጠቀም ፍላጎት ሲኖራቸው ሀቅ ሊናገሩ አይችሉም። ያ ይቆልፋቸዋል። አብዛኛው ጋዜጠኛ እኮ አሁን እንዳው ይሄን አትበል ተብሎ፣ ይሄን እንዳትጽፍ ተብሎ የታሰረ ጋዜጠኛ በደርግ ወይም በወያኔ ስንት አለ? ራሱን የግል ጋዜጠኞችን ትተህ ማለት ነው edit ነው የሚያደርግ። ይጽፍና እቺ ነገር እከሌን ታስቀይማለች፣ ይሰርዛታል። ራሱን ሴንሰር እያደረገ እና ራሱን ቀድሞ ሴንሰር የሚያደርግ። ቅድም ስትናገር የሰማሁት ነፃነቱን ያገኙት ምናምን፣ ነፃነት ሰው የሚሰጥህ ነገር አይደለም። In the first place እንዴ እነ አንዱዓለም አራጌ ነፃነታቸውን አጡ እንዴ? አላጡም እኮ፣ ማንም አልወሰደባቸውም እኮ ማንም። በነፃነት ጻፉ፣ ልውሰድ ሲል no አትወስደውም ማለት እስር ቤት ከተታቸው። እስር ቤት መግባት ነፃነት ማጣት አይደለም።
ነፃነት አለ በጣም።
ነፃነትህን ማስጠበቅ ነው። አላጎነብስም እስር ቤት ከተተኝ እንጂ ወጡ። አሁንም እየሰሩ ነው። አየህ እንጂ እስር ቤትን ስሸሽ፣ ሌላ ጥቃትን ስትሸሽ፣ አካላዊ መንፈስ ስትሸሽ ትልቁን ሰብአዊነት ነፃነትን አሳልፈህ ትሰጣለህ።
ስትፈራ ነው ነፃነትህን የምታጣው።
አዎ፣ እና ያ ነው የሚሆነው።
ዶክተር በድሉ፣ እንግዳ የሆነ ስለቀረብክ እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ደስ የሚል ነበር።
እግዚአብሔር ይስጥልኝ።